የአብክመ ጤና ቢሮ የማህበረሰብ አቀፍ ጤና መድህን የ2015 በጀት ዓመት አፈጻጸምና የ2016 እቅድ ትውውቅ እንዲሁም አፈጻጸሙን የንቅናቄ መድረክ መርሃ ግብር ላይ ውድ ጊዜያችሁን ሰውታችሁ ስለተገኛችሁ በራሴና በቢሮው ስም ላቅ ያለ ምስጋና አለኝ። እንኳን ደህና መጣችሁ። በማስቀጠል የዓለም ጤና ድርጅት የጤና ስርዓቱን ውጤታማ ለማድረግ ካወጣቸው ስድስት መሰረታዊ የጤና ስርዓት ግንባታ ምሰሶዎች መካከል አንዱና ዋነኛው የጤና ፋይናንስ ስርዓት ዘላቂነትን ማረጋገጥ ነው። ይህ ደግሞ የማይበገር የጤና ስርዓት ለመገንባት ትልቅ ቁልፍ ሚና ይጫወታል። በመሆኑም ከጤና ፋይናንስ ስርዓቶች መካከል አንዱ የማህበረሰብ አቀፍ ጤና መድህን ነው። ስለሆነ መንግስት የዜጎችን የጤና ዋስትና በማረጋገጥና ጤናማ አምራች ዜጋ ለመፍጠር የጤና ፋይናንስ ወጪዎችን በአገር ውስጥ በሚገኙ ሀብት የመሸፈን አቅምን የሚያሳድግና መተባበርን መሰረት ያደረገ የጤና ስርዓት ነው። ስለሆነም በክልላችን የማህበረሰብ አቀፍ ጤና መድህን በ2003 በጀት ዓመት በሶስት ወረዳዎች ማለትም በፎገራ፣ ተሁለደሬ እና ደቡብ አቸፈር በፓይለት የተጀመረ ሲሆን በአሁኑ ሰዓት አባል በማፍራትና አገልግሎትን በመጀመር 199 ወረዳዎች ማድረስ ተችሏል። በክልሉ መንግስት የማህበረሰብ አቀፍ ጤና መድህን የህግ ማዕቀፍ ኖሮት ደንብና መመሪያዎችን በማውጣት ተግባራዊ ሲያደርግ የቆየ ቢሆንም በፌዴራል ደረጃም አዋጅ ቁጥር 1273/2014 ጸድቆ በነጋሪት ጋዜጣ ታትሞ ተግባራዊ እየተደረገ ይገኛል። በመሆኑም በ2015 ዓመተ ምህረት በሀገር አቀፍ ደረጃ የታቀደውን የአባላት ምዝገባና እድሳት ከመቼውም ጊዜ በላይ አመራሩ፣ ፈጻሚው በመቀናጀት ውጤታማ የማህበረሰብ ንቅናቄዎችን በመስራት 95% መሸፈን ተችሏል። የ2015 አባወራና እማወራ አባል ማፍራት ላይ 4.1 ሚሊየን እቅድ ታቅዶ ወደ 3.9 ሚሊየን የሚሆኑ አባወራና እማወራዎችን የአገልግሎቱ ተጠቃሚ ማድረግ ተችሏል። ይህም በህብረተሰብ ደረጃ ወይም በሰው ደረጃ ሲታይ የክልላችንን 17.8 ሚሊየን ህዝብ የማህበረሰብ አቀፍ ጤና መድህን ተጠቃሚ ማድረግ ተችሏል። በመሆኑም የማህበረሰቡን የባህሪ ለውጥ ለማምጣት የጤና ተቋማትን የመጎብኘት ምጣኔውም 1.8 ማድረስ የተቻለ ሲሆን የማህበረሰብ አቀፍ ጤና መድህን ባይኖር ማህበረሰባችን ባለፉት ዓመታት ከገጠሙ ችግሮች አሁንም ካለብን ከገጠመን ችግር አኳያ ሲታይ ችግሩን ከፋይናንስ አኳያ መሻገር የምንችል አይደለም። ስለሆነም የጤና ተቋማት ከችግራቸው እንዲወጡና በፍጥነት ወደ ህይወት አድን ስራቸው ለመመለስ ማለትም የመሰረታዊ ጤና አገልግሎቶችን በማስጀመር የማህበረሰብ ጤና መድህን አገልግሎት ወሳኙ ሚና ይጫወታል። ምንም እንኳ የማህበረሰብ አቀፍ ጤና መድህን መርሃ ግብሩ ማህበረሰቡን በተለይም ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ፍትሐዊ የጤና አገልግሎት ተጠቃሚነትን ለማረጋገጥ ያለመ መርሃ ግብር ቢሆንም መንግስት የሚሸፍነው 10% ለሚሆኑ የድሃ ድሃዎች ብቻ በመሆኑ በማህበረሰባችን ላይ በደረሰው ሁለንተናዊ ችግር ምክንያት አሁንም ዓመታዊ መዋጯቸውን መሸፈን የማይችሉ የማህበረሰብ ክፍሎች መኖራቸው፣ ይህም እንደ ሀገር 23% እንዲሁም ደግሞ እንደ ክልል 26% ከድህነት ጠለል በታች የሚኖሩ የማህበረሰብ ክፍሎች እንዳሉ መረጃዎች ያሳያሉ። በተጨማሪም የአገልግሎቱን ጥራትና ፍትሐዊነት ከማስጠበቅ አኳያ የአገልግሎት ጥራት መጓደሎች፣ የማህበረሰቡ የግንዛቤ መጠን በሚፈለገው ልክ አለመሆን፣ የጤና መድህን ተቋሙ የፋይናንስ አቅም ዘላቂነት ስጋት፣ ጥራት ያለውና ደረጃውን የጠበቀ የሕክምና አገልግሎት ከመስጠት አንጻር የህብረተሰቡን በሕክምና አገልግሎቱ እርካታ እንዲያገኝ አለማድረግ፣ በአንዳንድ ባለሙያዎች የሚስተዋሉ የሙያዊ ስነ ምግባር ጉድለት፣ የግል ጥቅም ላይ ማተኮርና በአስተዳደራዊ ችግሮች ምክንያት የሕክምና አገልግሎቱን ማጉላላቶች ይስተዋላሉ። ዘመናዊ የሕክምና መሳሪያዎችም ከማሟላት አኳያ የተጀመሩ ጅምሮች ያሉ ቢሆንም አሁንም ገና ብዙ መስራት ይጠይቃል። ለጤና ጣቢያዎች የሚመደበው በጀት እጅግ በጣም አነስተኛ ነው። ለጤና መድን አባላት የሚደረገው የኪስ ክፍያ እና የማህበረሰብ አቀፍ ጤና መድን ስኪም ለጤና ተቋማት በወቅቱ የአገልግሎት ክፍያ ለመፈጸም የተስተዋሉ ዋና ዋና ችግሮች ናቸው። ክቡር ፕሬዝዳንት፣ ክቡራን እንግዶቻችን፣ የተከበራችሁ የዚህ ፕሮግራም ተሳታፊዎች፣ እንደ አውሮፓውያን አቆጣጠር በ1998 የመጀመሪያው የጤና አገልግሎት ፋይናንስ ስትራቴጂ ከተተገበረ በኋላ በክልሉ ባለፉት 2 አስርት ዓመታት ውስጥ ለጤና ልማት አስፈላጊ የሆኑ የተለያዩ የጤና አገልግሎት ፋይናንስ ዘዴዎች በተሳካ ሁኔታ ተግባራዊ እየተደረጉ ቆይተዋል። ለዚህም ስኬት የጤና መሰረተ ልማት በከፍተኛ ሁኔታ የተስፋፋበት፣ በርካታ ቁጥር ያላቸው የጤና ሰራተኞች ስልጠናና ቅጥር የተፈጸመበት፣ በሕክምና መሳሪያዎች ግዥና ተከላዎች የተካሄዱበት፣ እንዲሁም የመሰረታዊ መድኃኒቶችና ግብዓት አቅርቦቶች መሻሻል በዋናነት በተሳካ ሀብት ማሰባሰብ፣ በተቀናጀ በጀት አመዳደብ እና በውጤታማ የግብዓት አጠቃቀም አማካኝነት የተገኙ ውጤቶች ናቸው። በሌላ በኩል በሁለተኛው የጤና ሴክተር የትራንስፎርሜሽን እቅድ ውስጥ የተዘረዘሩትን ቁልፍ ኢላማዎች በፋይናንስ ለማሟላትና በቂ ሀብቶችን ለማሰባሰብ እንዲሁም ይህንኑ ሀብት በብቃት ለመጠቀም በሚደረገው ጥረት ውስጥ አሁንም ጉልህ ችግሮች ይስተዋላሉ። አሁን ያሉትንና አዲስ የሚከሰቱ የጤና ፋይናንስ ተግዳሮቶች መካከል የተወሰኑትን ለመፍታት የጤና ፋይናንስ ስርዓት፣ የአመራር መዋቅር እንዲሁም የጤና አስተዳደርን ማሻሻል ይጠይቃል። ለዚህም ዘላቂ የፋይናንስ ስርዓትን መገንባት ሁላችንም ይኖርብናል። በመሆኑም ለዚህ ማስተካከያና መምሪያ የሚሆን የመካከለኛ ዘመን የጤና ሴክተር የልማትና ኢንቨስትመንት እቅድ በማዘጋጀት ወደ ተግባር ተገብቷል። አገራችን ኢትዮጵያ በማህበረሰብ አቀፍ ጤና መድህን አገልግሎት በኩል የታሰበው ውጤት ለማሳካት ከአጠቃላይ የመንግስት ወጪ 15% ለጤና እንዲመደብ የሚደረገውን የአቡጃ ስምምነት ሰነድ የፈረመች ሀገር ነች። የክልሉ ጤና ቢሮ፣ የዞን ጤና መምሪያዎች፣ የወረዳ ጤና ጽሕፈት ቤቶች ከፋይናንስ አቻዎቻቸውና ከሚመለከታቸው የመንግስት አካላት ጋር የሚጠበቀው የበጀት መጠን እንዲመደብ ቀጣይነት ያለው ውይይት ማድረግ እጅግ አስፈላጊ ነው። በሌላ በኩል ኢትዮጵያ ለጤና ዘርፍ ከለጋሾች ከፍተኛ የሆነ ድጋፍ ታገኛለች የሚል አመለካከት አለ። ነገር ግን የለጋሾች ድጋፍ ከጊዜ ወደ ጊዜ እየቀነሰ የመጣ በመሆኑ የመጣውን በውጤታማነት ስራ ላይ እየዋሉ የሀገር ውስጥ ሀብት አሰባሰብ ላይ ከፍተኛ ርብርብ ማድረግ ለነገ የማይባል ተግባር ነው። የተቋሙ የውስጥ ገቢ አሰባሰብ፣ በነፃ የሚሰጡ አገልግሎቶችን መተካት ወይም በመመደብ ለጤና የሚሆኑ ሀብት የማሰባሰብ ስራ የጤና አስተዳደራዊ መዋቅሮች፣ በአጠቃላይ የተቋማቱ የስራ አመራር ቦርድ ትልቅ ኃላፊነት እንዳለው አውቆ መስራት አለበት። ክቡራንና ክቡራት፣ በያዝነው ዓመት በ2015 የተጀመረው ወጪን መሸፈን ላልቻሉ ዜጎች ከታላላቅ ተቋማት፣ ዩኒቨርሲቲዎች፣ ባለሀብቶች፣ መክፈል ለማይችሉ ዜጎች የጤና ወጪያቸውን በማገዝ ያላቸው ማህበራዊ ኃላፊነት መወጣት እንዲችሉ እና የማህበረሰብ አቀፍ ጤና መድህን ቤተሰብ ምስረታውን አሰራርና አደረጃጀት ለሚመለከተው ግልጽ ለማድረግና ወጥ ለማድረግ ቀጣይነት ባለው አግባብ መስራት ይጠይቃል። ይህንንም ወደ ተግባር ያስገባን ስለሆነ የቤተሰብ ምስረታው በተደራጀ መልኩ እንዲከወን በቅንጅት መስራት ይገባል።
በተጨማሪም ከማህበረሰብ የሚሰበሰብ ሀብት ለታለመለት ዓላማ እንዲውል በወቅቱ ኦዲት እያደረጉ መምራት፣ የመንግስትና የግል ተቋማትን አጋርነት በማጠናከር የማህበረሰብ አቀፍ ጤና መድህን ስራን በጋራ በመስራት፣ የመንግስት የጤና ተቋም አገልግሎት አሰጣጥን በማሻሻል፣ የመረጃ አያያዝና አስተዳደሩን በማዘመን፣ የ clinical guideline ኦችን መሰረት ያደረገ ሕክምና በመስጠት፣ የቅሬታ አፈታትና አስተዳደርን ስርዓትን በመዘርጋት፣ የሀብት አሰባሰብና አስተዳደር መዋቅሩን በማጠናከርና የተጠያቂነት ስርዓትን በማስፈን በትኩረት መሰራት ያለበት ጉዳይ ነው። በመጨረሻም በ2016 በጀት ዓመት ሁሉም ማህበረሰብ አባል በማድረግ የፋይናንስ ዘላቂነትን ማረጋገጥና ሁሉም ማህበረሰብ የማህበረሰብ አቀፍ ጤና መድህን አባል በማድረግ በ2030 ሁሉን አቀፍ የጤና አገልግሎት ሽፋን ተደራሽነትን ለማረጋገጥ አልመን የምንሰራ እንሆናለን። እንዲሁም በ2063 ሀገራችን አፍሪካዊት የብልጽግና ተምሳሌት ለማድረግ የሚደረገውን ርብርብ ጤናማ እና አምራች ማህበረሰብ በመፍጠር በ2015 በጀት ዓመት ያሳየነውን ለችግር አይበገሬነት በመድገምና ትኩረት ሰጥቶ በአጭር ጊዜ እንዲሰራ በየደረጃው የሚገኘው አመራር ጠንካራ ድጋፍ፣ ክትትል፣ ግምገማ ማድረግ ይኖርበታል። በመሆኑም በተደራጀና በተቀናጀ አግባብ በባለቤትነትና በኃላፊነት መንፈስ በመምራት 100% ግብን በማሳካት ማህበረሰባችን ላይ የተደቀነውን ማህበራዊ ችግር በጋራ ተደጋግፈንና ተባብረን በብቃት ውጤታማ ስራዎችን መስራት አለብን።